ህወሓት ራያን ጠቅልሎ የጠለምትን የአማራ ክልል አስተዳደር እያፈረሰ ይገኛል። የቀረው ወልቃይት ጠገዴ ነው። ከጠለምትና ራያ አንጻር የወልቃይትም ጉዳይ አይቀሬ ይመስላል። በዚህ መሃል ግን በወልቃይት ጠገዴ ጉዳይ አንዲት ነገር ኮሽ ስትል አፋጣኝ ምላሽ የሚሰጡት ኮሎኔል ደመቀ ዘውዱ ድምጻቸው ጠፍቷል። በርካቶች በዚህ ወሳኝ ወቅት ያልተሰማ ድምፅ ለመቼ ሊሆን ነው ሲሉ ጥያቄ እያነሱ ነው። ህወሓት አሁን ባለው ሁናቴ ወልቃይት በር ላይ ሆኗል። ከጠለምትና ራያ ቀጥሎ የወልቃይትንም በር እያንኳኳ ነው። ኮሎኔሉ ግን ያሉት ነገር የለም። እርግጥ ከቀናት በፊት የወልቃይት ጠገዴ ሴቲት ሁመራ ዞን አጠቃላይ ዓመታዊ የስራ አፈጻጸም ክንውን በተገመገመበት ወቅት ለህዝባቸው የአንድነት ጥሪ ማስተላለፋቸው በስፋት ተዘግቧል። እንዲያም ቢሆን ግን ኮሎኔሉ ወቅታዊውን ውጥረት አስመልክቶ የሚጠበቀው መልእክታቸው አልተሰማም። ኮሎኔል ደመቀ ዘውዱ ህወሓት ጠለምትን ከመጠቅለሉ በፊት በወልቃይት ጠገዴ በነበረ አንድ መርሃ ግብር ላይ ከከፍተኛ የመከላከያ አመራሮች ጋር ታይተው ነበረም። በጊዜው ያሉት ነገር የለም። ኮሎኔሉ የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የጸጥታ ዘርፍ ኃላፊ ሆነው ሲያገለግሉ ቆይተዋል። አሁንም ቢሆን በዚሁ ኃላፊነታቸው እየሰሩ ነው። አወዛጋቢ ቦታዎች ተብለው በግልጽ የተቀመጡት ሶስት አካባቢዎች አሉ። ወልቃይት ጠገዴ፣ ጠለምትና ራያ ናቸው። በሶስቱም አካባቢዎች የትግራይ ጊዜያዊ አስተዳደር የቀደመው የትግራይ አስተዳደር ይመለስ፣ በእነዚህ አካባቢዎች ያለው የአማራ ክልል መዋቅር ይፍረስ፣ እንዲሁም በጦርነት ወቅት የተፈናቀሉ የትግራይ ተወላጆችም ወደ እነዚህ አካባቢዎች ይመለሱ በማለት አጥብቆና በክሮ ህወሓት ሲጠይቅ ቆይቷል። ከሶስቱ አካባቢዎች ማለትም ከራያ፣ ጠለምትና ወልቃይት ውስጥ የትግራይ ጊዜያዊ አስተዳደር ራያን ጠቅልሎ እንዲወስድ ተደርጓል። በጠለምት ከሰሞኑ እየተደረገ ያለ እንቅስቃሴ አለም። 1500 የሚሆኑ የትግራይ ተፈናቃዮች ከትግራይ ተከዘ ማዶ ተጭነው ጠለምት ሲገቡ ታይተዋል። የትግራይ ጊዜያዊ አስተዳደር ይህንን ጉዳይ ያረጋገጠ ሲሆን ተፈናቃዮቹ ተነሱ የተባሉት ከሽረ አካባቢ ነው። ቀደም ብሎ የራያ ጉዳይ አልቋል። ከብዙ ውዝግብ በኋላ የትግራይ ኃይላት አላማጣ ከተማን ጨምሮ ራያን የተቆጣጠሩበት ሁናቴ ተፈጥሯል። ከራያ አንጻር ሲታይ የጠለምት ጉዳይ ገና ብዙ የሚቀረው ነው። እነ ጀነራል ታደሰ ወረደ ወደ ጠለምት አምርተው የነበረ መሆኑ ታውቋል። በጠለምት አስተዳዳሪነት ስር የነበሩ ሰዎች አካባቢውን ለቅቀው መሄዳቸውን የሚያሳዩ መረጃዎች ሲወጡ ቆይተዋል። በርካቶች በተፈጠረባቸው ስጋት አካባቢውን ትተው መሄዳቸውን ነው ለማወቅ የተቻለው። አሁን ቀረ የሚባለው ወልቃይትና አካባቢው ነው። በዚህ አካባቢ በኮሎኔል ደመቀ ዘውዱ የሚመራ አስተዳደር አለም። የህወሓት አመራሮችና ደጋፊዎቻቸው የቀረን ወልቃይት ጠገዴና ይኸው አካባቢ ነው እያሉ ይገኛሉ። ከዚህ ቀደም በወልቃይት ጉዳይ አንዲት ነገር ኮሽ ስትል ፈጣን ምላሽ የሚሰጡት ኮሎኔል ደመቀ ዘውዱ ድምጻቸው ጠፍቷል። ለምን የሚለው ጉዳይ ግን አሁን ድረስ ግልጽ አይደለም። ኮሎኔሉ ከአማራ ብልጽግና ሰዎች ጋር አንድ ጊዜ ጠበቅ ያለ፣ ሌላ ጊዜ ደግሞ የከረረ ግንኙነት እንዳላቸው ሲታይ ቆይቷል። የእርሳቸው ግንኙነት የአማራ ብልጽግና አመራሮች ወልቃይት ጠገዴ ላይ በሚይዙት አቋም የተመሰረተ ሆኖ ነው የሚታየው። የአማራ ብልጽግና አመራሮችም ሆኑ የአማራ ክልል አስተዳደር ደግሞ የማንነት ጥያቄ በሚነሳባቸው አካባቢዎች እስከ ዛሬ ድረስ ያለው አቋም ሲታይ ወጥነት የሌለው ነው። ያን ጊዜ ከህወሓት ጋር የነበረው ፍልሚያ በጦፈበት ወቅት ክልሉን ሲመሩ የነበሩት አቶ አገኘሁ ተሻገር በጊዜው ስለ እነዚህ አወዛጋቢ ስፍራዎች ሲናገሩ የተሰማው የወልቃይት ጠገዴና ራያ ጠለምት ጉዳይ ያበቃለትና ለድርድር የሚቀርብ እንዳይደለ ነው። አሁን አቶ አገኘሁ የማንነትና የወሰን ጉዳይ በቀጥታ የሚመለከተው የፌዴሬሽን ምክር ቤት አፈ ጉባኤ ናቸው። በዚሁ የፌዴሬሽን ምክር ቤት የእነዚህ አወዛጋቢ አካባቢዎች ጉዳይ ከቀድሞቹ አፈ ጉባኤዎች ጀምሮ ሲነሳና ሲጣል ቆይቷል። በትናንትናው ዕለት የወልቃይትና ሌሎች ከትግራይ ጋር በተያያዘ የማንነትና ወሰን ጥያቄ በሚነሳባቸው አካባቢዎች ዙሪያ በፌዴሬሽን ምክር ቤት ሪፖርት ቀርቦ ውይይት ተካሂዶበታል። በዚህ ስብሰባ ላይ ከስንት ጊዜ ከህዝብ እይታ መሰወር በኋላ የቀድሞ የክልሉ ፕሬዚደንት ይልቃል ከፋለ ታይተዋል። በኢፌዴሪ ህገ መንግስት መሰረት የፌዴሬሽን ምክር ቤት የሀገሪቱ ብሔር ብሔረሰቦች የሚወከሉበት ምክር ቤት እንደመሆኑ ይልቃል ከፋለ በዚያ የመገኘታቸው ምክንያት ከዚሁ ጋር የተገናኘ ነው ተብሎ ይታሰባል። የሆነ ሆኖ በእነዚያ አወዛጋቢ አካባቢዎች ጉዳይ ንግግሩ አሁንም እንደቀጠለ ነው። ግን ደግሞ መፍትሄውን በማፈላለግ ረገድ እስካሁን ድረስ የታየ ግልጽ እርምጃ የለም። የአሁኑ የአማራ ክልል ርዕሰ መስተዳደር አረጋ ከበደ የፕሪቶሪያውን ስምምነት እንተገብራለን ሲሉ ከሰሞኑ ተደምጠዋል። ዝርዝር ጉዳይ ያልቀረበበት የርዕሰ መስተዳድሩ ንግግር በአማራ ሚዲያ ኮርፖሬሽን በኩል በጽሁፍ የተላለፈ ሲሆን ህወሓት የትግራይ ተፈናቃዮች ያላቸውን ወደ ጠለምት ማጓጓዝ ዝግጅቱን ባጠናቀቀበት ዕለት የተላከ መልእክት ነው። እናም ርዕሰ መስተዳድሩ ለትግራይ ጊዜያዊ አስተዳደር የጠለምት አካባቢ መረከብ አረንጓዴ መብራት እንዳሳዩ ነው የተወሰደባቸው። ክልሉ እንደ ክልል እነዚህን አወዛጋቢ አካባቢዎች አስመልክቶ በክልል ርዕሳነ መስተዳድራን የማይቀየር አንድ ወጥ ክልላዊ አቋም መያዝ አለመቻሉ ግራ አጋቢ ሆኗል። ርዕሰ መስተዳድሩ እነዚህን አካባቢዎች አስመልክቶ በብዙሃን መገናኛዎች መረጃ ሲያስተላልፉ እንደ ግል አቋማቸው ነው ወይንስ ሁናቴዎችንና የፌዴራል መንግስትን አካሄድ እየተመለከቱ ነው የሚለው ጉዳይ በብዙ የሚያነጋግር ነው። ህወሓት ራያን ለመጠቅለል በራያ ሚሊሻዎች ላይ ከባድ ጥቃት በከፈተበት ወቅት በአቶ አረጋ ከበደ የሚመራው የክልሉ አስተዳደር መረርና ከረር ያለ የክተት አዋጅ የሚመስል መግለጫ ነበር ያወጣው። ከዚያ በኋላ ግን ድምፁ ጠፍቷል። ህወሓትም በአንድ አቅጣጫ የፕሪቶሪያው ስምምነት ይተግበርልኝ ይከበርልኝ እያለ ነው። አሁን ደግሞ በሌላ አቅጣጫ የአማራ ክልል ርዕሰ መስተዳደር ስምምነቱን ለመተግበር እየሰራ ነው ብለዋል። በእርግጥ የፕሪቶሪያው ስምምነት ከአማራ ክልል አንጻር ምን ማለት ነው? ይህ ስምምነት ከትግራይ አንጻር ምን ማለት ነው? የሚሉ ጥያቄዎች ይነሳሉ። በተመሳሳይ መልኩ ይኸው ስምምነት አወዛጋቢ ከሚባሉት ወልቃይት ጠገዴ፣ ጠለምትና ራያ አንጻርስ ምን ማለት ነው የሚለው ጉዳይ በህግ ባለሙያዎች በሚገባ ተተንትኖ ለህዝብ ግልጽ መደረግ የሚገባው ነው። ህወሓት ከእነዚህ ግዛቶች ጋር በተያያዘ የፕሪቶሪያው ስምምነት ይከበርልኝ ሲል የቆየ ነው። በተመሳሳይ አንድ ሰሞን የራያ ባለስልጣናትም ሆኑ የወልቃይት ጠገዴ ምክትል አስተዳደር ኮሎኔል ደመቀ ዘውዱ የፕሪቶሪያው ስምምነት ይከበርልን ብለው ነበረም። ሁለት በአንድ ጉዳይ የጥቅም ግጭት ያላቸው አካላት አንድን ተመሳሳይ ህግ ወይንም ስምምነት እያጣቀሱ ስምምነቱ አሸናፊ የሚያደርገው እኔ ነው በማለት በየፊናቸው ከተናገሩ በስምምነቱ አተገባበርና ተረጓጎም ላይ ግልጽ የሆነ ልዩነት አላቸው ማለት ነው። ህወሓት የወልቃይት ጠገዴን ወደ ትግራይ መመለስ አስመልክቶ አበክሮ ሲጠይቅ ኮሎኔል ደመቀ ዘውዱ ከአንድም ሁለት ሶስት ጊዜ የፕሪቶሪያው ስምምነት ሊከበር ይገባል በማለት በስብሰባ ላይ ተናግረዋል። የፕሪቶሪያው ስምምነት እነዚያ አወዛጋቢ ወይንም በራሱ በስምምነቱ ቀጥተኛ አገላለጽ contested areas ሲተነተን ምን ማለት ነው የሚለው ጉዳይ ስምምነቱን በተፈራረሙት አካላት በህግ ባለሙያዎችም መተንተን መታየት የሚገባው ነው። አሁን ከፕሪቶሪያው ስምምነት አንጻር የሚለው ጉዳይ ወደ ህወሓት እያደላ ይመስላል። ከሰሞኑ የአቶ አረጋ ከበደ አስተዳደር በጠለምት ጉዳይ ነገሩን እንደ ራያ ከማጦዝ ይልቅ ዝምታን ከመምረጥ ባለፈ የፕሪቶሪያውን ስምምነት ለመተግበር እየሰራ ነው ብሏል። አሁን የጠለምትና የራያ ጉዳይ ያበቃ ይመስላል። አሁን በኮሎኔል ደመቀ ዘውዱ አስተዳዳሪነት የሚመራው ወልቃይት ጠገዴ ነው የቀረው። ህወሓት በአጠቃላይ እርሱ ምዕራብ ትግራይ የሚላቸውን አካባቢዎች በሙሉ እስከ ሰኔ 30 ቀን 2016 ዓ.ም ድረስ ከእጁ ለማስገባት ቀጠሮ ይዟል። በዚሁ መሰረት ጠለምትን ጠቅልሎ ስለ ወልቃይት ጠገዴ እያሰበ ነው። በህወሓት አተያይ የፕሪቶሪያው ስምምነት እየተተረጎመ ወይንም ወደ መሬት እየወረደ ነው። በሌላኛው አቅጣጫ ከህወሓት በተቃርኖ ቆመው የፕሪቶሪያው ስምምነት ይከበር ሲሉ የነበሩት እነ ኮሎኔል ደመቀ ዘውዱ ደግሞ በሚገባው መጠን ድምጻቸውን አላሰሙም። ብዙዎች ምን ነው በዚህ ሰዓት እያሏቸው ይገኛሉ። በእርግጥ አወዛጋቢ ቦታዎች ተብለው ከሚጠሩት ወልቃይት ጠገዴ፣ ጠለምትና ራያ ሰፊ የቆዳ ስፋትም ሆነ ከፍ ያለ ሀብት የያዘው ወልቃይት ጠገዴ ነው። ኮሎኔሉ ድምጻቸው መጥፋት ከጀመረ ዋል አድር ብሏል። አልፎ አልፎ ብቅ ይላሉ። ከሰሞኑ የወልቃይት ጠገዴ ሰቲት ሁመራ ዞን ዋና አስተዳዳሪ አሸተ ደምለው መጽሐፍ በሚመረቅበት መርሃ ግብር ላይ ተገኝተው ለህዝባቸው የአንድነት ጥሪ ሲያስተላልፉ የወልቃይት ጠገዴ ሴቲት ሁመራ ዞን ነዋሪ የአማራ ማንነቱ ለጥያቄ የሚቀርብ አይደለም። ስለሆነም ህዝባችን ከመቼውም ጊዜ በላይ በአንድነት ለጸጥታ ስራው ሊተባበር ይገባል ሲሉ መልእክት ማስተላለፋቸው ከታማኝ የወሬ ምንጮች ወገን ተሰምቷል። በቀደሙት ጊዜያት ወልቃይትን የተመለከተ አንዳች ነገር ተንፈስ ከተባለ በማናቸውም ሁናቴ ቀድሞ ምላሽ የሚሰጡትና የሚገኙት እርሳቸው ነበሩ። አሁን ግን እምብዛም አይሰሙም፣ አይታዩም። የቀደመው የድምጸት መለሳለስ ቀስ እያለ አሁን ድምፅ ወደ መጥፋት አምርቷል። የድምፅ መጥፋቱም ሆነ የድምፅ ማጥፋቱ ጉዳይ በርካቶችን ማነጋገሩ አልቀረም። ወልቃይት የኮሎኔል ደመቀ ዘውዱ የአማራ ትግል ዋነኛ ማጠንጠኛ ናት። ልክ እንደ ጠለምትና ራያ ሁሉ ህወሓት ወደ ወልቃይት ጠገዴ ከገባና ተፈናቃዮችን መመለስ ከጀመረ የራሱንም አስተዳደር ከተከለ የኮሎኔሉ መጨረሻ ምን ይሆናል የሚል ጥያቄ ይነሳል። እስካሁን ካሉት አካሄዶች አንጻር ነገሮች የሚቀጥሉ ይመስላሉ። ኮሎኔሉ ያኔ ህወሓት ማዕከላዊ መንግስቱን በሚዘውርበት ወቅት ስለ ወልቃይት መሃል ጎንደር ላይ በጥይት ተፋልመዋል፣ ታስረዋል፣ ተፈትተዋል። በዚህ እንቅስቃሴያቸው በበርካታ የአማራ ተወላጆች በኩል እንደ ብሔራዊ ጀግናና የአማራ ብሔርተኝነት አስኳል ተደርገው የሚታዩ ሰው ናቸው። ሆኖም የፋኖ የትጥቅ ትግል እንቅስቃሴ በአማራ ክልል መጀመሩን ተከትሎ ግን ነገሮች ሌላ መልክ ይዘዋል። የፋኖ ኃይላት የወልቃይት ጠገዴም ሆነ የጠለምት ብሎም የራያ የማንነት ጥያቄዎች ጉዳይ ፈጽሞ በፕሪቶሪያው ስምምነት አይፈታም፣ አማራው እንደውም በፕሪቶሪያው ስምምነት ተክዷል፣ በዚያም አልተወከለም የሚል አቋም ያራምዳሉ። ኮሎኔል ደመቀ ዘውዱ ደግሞ ችግሩ በፕሪቶሪያው ስምምነት ይፈታል የሚል አቋም ይዘው ነበረ በአደባባይ ሲናገሩ የተሰሙት። በዚህ ጉዳይ በፕሪቶሪያው ስምምነት ማግስት በሁለቱ መካከል ግልጽ የሆነ ልዩነት ነበር የታየው። ከዚህ በተጨማሪ ኮሎኔሉ በአንድ ወቅት ከአንድ የዘገባ ምንጭ ጋር በነበራቸው አጠር ያለ የስልክ ቆይታ የፋኖችን የነፍጥ ትግል አጥብቀው መተቸታቸው ከአማራ ክልል ወገን ተቃውሞ እንዲነሳባቸው አድርጎ ነበረም። አሁን ነገሮች በፌዴራሉ መንግስትም ሆነ በፋኖ ኃይላት በኩል አቅጣጫ የተለየ መልክ በመያዛቸው ኮሎኔሉ ዝምታ መርጠዋል። የፌዴራሉ መንግስት በአወዛጋቢ ቦታዎች ያሉት የአማራ ክልል አስተዳደራዊ መዋቅሮች መፍረስ አለባቸው በማለት በይፋ አሳውቋል። እርሳቸው ደግሞ ይህንኑ የፌዴራሉ መንግስት አቋም ተከትሎ የሚፈርስ መዋቅር የለም ሲሉም ተናግረው ነበረም። በተባለው መሰረት በጠለምትና በራያ በአማራ ክልል የተዘረጉ መዋቅሮች ፈርሰዋል። በራያ የትግራይ ጊዜያዊ አስተዳደር የራሱን አስተዳደር መዋቅር ሲዘረጋ፣ በጠለምት ደግሞ ዝግጅት እያደረገ ነው። የቀረው በኮሎኔል ደመቀና በአቶ አሸተ ደምለው የሚመራው የወልቃይት ጠገዴ አስተዳደር ብቻ ነው። በቀሪዎቹ ጊዜያት ቀጣይ የሚሆነው የሚለይ ይሆናል።